ሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ ከእንስሳት ዓለም በተሰኘው ፕሮግራማችን ስለ walrus እናያለን። Walrus በምድር ሰሜናዊ ንፍቀ ክበብ በአርክቲክ ባህር ውስጥ የሚኖር የባህር እንስሳ ነው። አዳኞችም ናቸው። በይበልጥ በሜሶል ወይም ትንንሽ የሆኑ የባህር እንስሳትን በማደን ያዘነብላሉ። Walrus በትልልቅና ረዣዥም ጥርሶቻቸው ታዋቂ ናቸው። ሆኖም ምርኮቻቸውን አድኖ መያዝ አይችሉም። ጥርሶቻቸው በጣም ትልቅና ለዚህ ተግባር የማያገለግሉ ናቸው። ከ walrus እና ከዋልታ ድብ በክብደት ማን የሚበልጥ ይመስላችኋል? 900 ኪሎ ግራም ክብደት ያለው የዋልታ ድብ ለማንኛውም የክብደት ሚዛን በጣም ከባድ ነው። Walrus ደግሞ የበለጠ ይመዝናል። አንድ ትልቅ ወንድ walrus 1500 ኪሎ ግራም ክብደት ሊኖረው ይችላል። በጣም ትልቅ ነው አይደል? ርዝመቱ ደግሞ 3.8 ሜትር ሊደርስ ሲችል የዋልታ ድብ ደግሞ ከ3.1 ሜትር አይበልጥም። ዋልረሶች በጥርሳቸው ከተራቡ የዋልታ ድቦች ራሳቸውን ይከላከላሉ። አብዛኛውን ጊዜ የዋልታ ድብ በፍልሚያ ተሸናፊና ብዙውን ጊዜ በሞት ይጎዳሉ። ሆኖም ዋልረሶች ጥርሳቸውን ዋና የሚጠቀሙበት ሰውነታቸውን ከውሃ ወደ በረዶ ቁራጭ ወይም ድንጋይ ለማንሳት ነው። Walrus ለአደን ውሃ ውስጥ ሲጠልቅ እስከ 30 ደቂቃ ድረስ በውሃ ውስጥ ሊቆይ ይችላል። ውሃ ውስጥ በጣም የሚጠልቁ አይደሉም፣ ነገር ግን በአብዛኛው ጥልቀት በሌለው የባህር ዳርቻ ውሃ ውስጥ እስከ 80 ሜትር ጥልቀት ውስጥ ይቆያሉ። ዋልረሶች በህይወት ዘመናቸው ከ2/3 በላይ የሚሆነውን በውሃ ውስጥ እየተንቦራጨቁ ያሳልፋሉ። በበረዶ ሙቀት ውስጥም እንዳይቀዘቅዙ እስከ 15 ሴንቲሜትር ውፍረት ያለው የስብ ሽፋንም አላቸው። ዋልረሶች በሚገርም ሁኔታ በመሬት ላይም በፍጥነት መንቀሳቀስ ይችላሉ። በባህር ዳርቻ ላይ በአራቱም እግሮቻቸው በሚንቀሳቀሱበት ጊዜ ይበልጥ ወፍራም ሊመስሉ ይችላሉ። ሆኖም እንደ ሰው በፍጥነት መንቀሳቀስ ይችላሉ። ዋልረሶች የእርግዝና ጊዜያቸው እስከ 11 ወራት የሚቆይ ሲሆን ከአንድ ጥጃ በላይ አይወልዱም። መንታም የሚወልዱት በጣም አልፎ አልፎ ነው።